በኦሪት ዘፍጥረት በምዕራፍ 2 ከቁጥር 7 ላይ ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃትም ዘንድ በኤደን ገነት አኖረው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18። በዚያን ጊዜም እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ ጣለበት፣ ከጎኑም አጥንትን ወስዶ ሴት አድርጎ ሰራት። አዳምም በነቃ ጊዜ እግዚአብሔር ሴቲቱን ወደ እርሱ አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 23። እግዚአብሔርም ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ብሎ ለሰው የጋብቻ ኑሮ መሰረተለት።